ሩታ፣ እኔ አልፈረምኩበትም ወረቀቱ ላይ።
ለምን?
አልፈረምኩበትም ሩታ። እኔ አሁን መፈረም አልፈልግም። እኔ አንቺን ማውራት ፈልጋለሁ
እኮ። ቆይ ለምንድን ነው የማትፈርምበት? ምንድን ነው የምታወራኝ?
በቃ ተይ ሁሉም ነገር በእናትሽ።
እኔ አልችልም አልችልም፣ በእውነት አልችልም።
ሩታ፣ በእናትሽ።
እኔ ይሄን ሀሳብ መቀየር አልችልም ብዙ ምክንያቶች አሉ።
እኮ። ምክንያቶች ምንድን ነው? ቆይ
ምክንያቱም ደግሞ እኔ በተደጋጋሚ ጊዜ ነግሬያለሁ።
እኔ ፍቅር ተይ እንደዛ አትበይ በእናትሽ።
ማርቆስ የለም ወረቀቱ የለም ነው
አለ፣ ችግር የለውም። እኔ ስለ ወረቀት አይደለም እኮ፣ ወይ ቁጭ ብለን እናወራ ተረጋግተሽ።
እኔ ምንም አልቀመጥም፣ ቅርብኝ መቀመጥም ችግር የለውም። እንደዚህ ሆኜ አወራለሁ። እስከዛሬ እንደዚህ ሆነን አይደለ እንዲያወራ ነው
እኮ። እኔ እወድሻለሁኝ። ለምንድን ነው የማትረጂኝ? በእግዚአብሔር እየለመንኩሽ ነው ያለሁት።
ማርክ ልታስጨንቁኝ ነው እንዴ የጠራችሁኝ?
ላስጨንቅሽ አይደለም።
እኔ በእናትህ በዚህ ሰዓት መጨነቅ አልፈልግም። በቃኝ፣ ብዙ ጊዜ የተጨነቅኩኝ።
ቢያንስ ከልብሽ ይቅርታ አድርጊልኝና አብረን እንሁን።
ይኸውልህ ወረቀቱን የማትሰጠኝ ከሆነ፣ ነገ ፈርሞ የማይሰጠኝ ከሆነ ማለት ነው ወደ ፖሊስ ጣቢያ ነው የምንሄደው። ያ ደግሞ ነገሮችን በጣም ረጅም ከማድረግ በስተቀር ምንም ጥቅም የለውም። ግዴታ መሆኑ ደግሞ የማይቀር ነገር ነው። ስለዚህ ነገ ወረቀቱን ፈርማችሁ I mean ፈርሞ እንዲሰጠኝ አድርግልኝ።
እውነት ነው ስሰጠሽ ልቤን አሳልፌ፣ ቅርም አላለኝም በፍቅርሽ መክነፌ፣ ግን እንዳልመኘሽ ልቤኔ ከፈለው፣ ሌላ ጭንቀት አለ ለሰው የማልገልጸው። ተሸንፊያለው ተሸንፌ፣ ተሸንፊያለው ተሸንፌ፣ ልቤን ሰጠሁሽ።
በዚህ 2 ቀን እንዳያችሁ surprise ም ተደርጋለች ምናምን እና ያን ነገሮችም አይታ ትንሽ ታዝናለች ብዬ አስባለሁኝ። አሁን ቀጥታ ወደ ቤት እንግባና ያለውን ነገር አብረን የምናየው ይሆናል። ቤት ቀድመናት ገብተን ብንጠብቃት ጥሩ ይመስለኛል። ቤት ስታጣ ሌላ ቦታ እንዳትሄድ ማለት ነውና ብቻ ሁላችሁም ፈጣሪ እንዲረዳን ጸሎት አድርጉልን። ሌላ ምንም የምላችሁ ነገር የለም። ቤተሰቦቼ ሁላችሁንም እወዳችኋለሁ። እንዴት እንግዲህ family ዎቻችን ሩታም መታለች፣ ቀድመናት ገብተናል እኛም እና እንግዲህ እኔ ምን ማለት እንዳለብኝ አላውቅም። ነገሮች ትንሽ እያስፈሩኝ ነው የምሬን ስነግራችሁ ማለት ነው። እና
ተረጋጋና ሁሉንም ነገር በመነጋገር እኮ የማይፈታ ነገር የለም። ቀስ ብለህ ለማስረዳት ሞክር። አሁንም የመጨረሻ እድላችን ነው። ነገሩ በዚህ ባይበላሽ ደስ ይለኛል እና ለማስተካከል ነው የምንሞክረው። ያው ይስተካከላል ብዬ ተስፋ አደርጋለሁ እና ተረጋግተህ አውራት፣ በትዕግስት ምናምን አውራት። ቀለል አድርገህ ራስህን ሳታካብድ ነገሮችን fix እንዳደርግ። ሰላም፣ ደህና ነሽ?
እንዴት ነህ?
ደህና ነሽ?
እንዴት ነው?
እንዴት ነሽ?
ፈጣሪ ይመስገን አለሁ። አልገባም።
ገብተሻል እኮ already ገብተሻል።
ማርክ አልገባም።
ሩት የምናወራሽ ነገር አለ።
ልናወራሽ የምንፈልገው ነገር አለ። አንዴ በሩ ዝጋው ማርቆስ። ልናወራሽ የምንፈልገው ነገር አለ።
ምንድን ነው የምታወሪው?
እሺ ቁጭ ብለን እናውራ። ቆመሽ ከምናወራሽ ቁጭ በይ።
ችግር የለውም። አውሩኝና የምታወሩኝን አውሩኝና ከዛ ማርኬ የነገርከኝ ነገር አለ አይደለ? እሱን ስጠኝና ልሂድ።
እሺ እኔ እኮ እናውራ ቁጭ ብለን እኮ ነው ያልኩሽ
ያሉት በዚህ ሰዓት። ስለዚህ
ሩታ እኔ አልፈረምኩበትም ወረቀቱ ላይ።
ለምን
አልፈረምኩበትም ሩታ? እኔ አሁን መፈረም አልፈልግም። እኔ አንቺን ማውራት ፈልጋለሁ
እኮ። ቆይ ለምንድን ነው የማትፈርምበት? ምንድን ነው የምታወራኝ? ምንም እኮ ማውራት የሚጠበቅበት ነገር የለም። አውርተን ጨርሰናል። ገባ? ከዚህ በፊት ማውራት የነበረበትን ነገር በሙሉ አውርተን አገባደናል። ወደኋላ መመለስ ነገሮችን እንትን ማለት አይጠበቅብንም። ምንም ተመልሰን revise የምናደርገው ሀሳብ አይኖርም። ስለዚህ ወረቀቱን አሁንም ቢሆን ፈርምበትና ስጠኝ። እንደውም እዚሁ እያየሁ ፈርምልኝና ልሂድ እባክህን። ማለት ወረቀቱን አላየኸውም እስከዛሬ ድረስ?
አይቼዋለሁ
እኮ በቃ ካየኸው በቂ ነው አይደለ? እኔ አንተ ላይ ሌላ ክፉ ሀሳብ እንዳላሰብኩኝም በዛ መረዳት ትችላለህ። ብዙ ሰዎች ሌላ ነገር እያሉክ እንደሆነ አውቃለሁ ጠበቃ አቁማለች ምናምን።
አንቺ ክፉ እኮ አንቺ ክፉ ነገር
እኔ ችሎት ሳልገባ እንዴት ነው ጠበቃ የምቆመው? ፍርድ ቤት ሳንቀርብ ኬት ነው ጠበቃ የማመጣው? አንዳንድ ጊዜ የሚያወሩትንም ነገር እያሰቡ ያወሩ። Anyways እኔ አሁን ፈርመበት ከሆነ ስጠኝ፣ ካልፈረምክበት ደግሞ አንብበውና ሙሉ ለሙሉ ስጠኝ። ማንበብ መቼም ትችላለህ አይደል? ይሄን ያህል እንትን አይደለህም አንተ።
አንቺ እኮ ክፉ ነገር አድርገሻል አይደለም፣ ግን አንቺ ዙሪያሽ ላይ ያሉ ሰዎች እኔና አንቺ ለመለያየት ነው እየተደረገ ያለው።
ማንም እኔ ዙሪያዬ ላይ ያለ እኔ እናንተ ሊለያይ ሰው ያሰበ የለም።
ሩታ ሁሉም እንደ ራስሽ ሰው አድርገሽ አታስቢ።
አብሶ በእኔ ዙሪያ ማንም
ሁሉንም ሰው በቃ ዙሪያሽ ላይ እኔና አንቺ ለማለያየት በብዙ ነገር እየጣሩ ነው ያሉት። ስለዚህ ይህንን ነገር ደግሞ ሰዎች እየነገሩኝ ነው። ስለዚህ የእነሱን ነገር ደግሞ እኔ ስለሰማሁኝ ብቻ ሳይሆን እኔ አንቺን
እሺ በቃ አሁን እነሱ ሰዎችም ነገሩ አልነገሩ ማንበብ ትችላለህ። እኔ አንተ ክፉ ነገር ለማድረግ እንዳላሰብኩኝ በደንብ አንብበህ አይተህ ተረድተህ መወሰን የምትችለው ነገር ነው አይደለ? ስለዚህ እኔ አሁን ችሎት አልቀረብንም፣ ፍርድ ቤት አልቆምንም፣ አልተጠራንም። እስካልተጠራን ድረስ እኔ ጠበቃ ኬት ነው የማመጣው? የትኛው ጠበቃ ነው እኔ እንደዚህ አይነት ወሬ የሚያወራው? ጭራሽ ስለማያውቀኝ ሰው እንደዚህ አይነት ወሬ የሚያወራው Anyways እኔ ምንም ነገር አልፈልግም።
እኮ እኔ ስለሱ ላወራሽ አይደለም።
በቃ ፈርምና ስጠኝና መሄድ ነው የምፈልገው። አንዳንዴ ውሸት እልካለሁ
እኮ በቃ ታየው። እሺ አሁን ስለሌላው ነገር ታየውና ስለኔና ስለ አንቺ እናውራ። እንዴ ሩታ ሰላም አልናፈቀሽም እንዴ? አብረን መሆን አልናፈቀሽም?
እኔ ምንም ተስፋ የማደርገው ነገር የለም ከዚህ በኋላ።
የኔ ፍቅር ተይ እንደዛ አትበይ በእናትሽ።
ማርቆስ የለም ወረቀቱ የለም ነው
አለ፣ ችግር የለውም። እኔ ስለ ወረቀት አይደለም እኮ ወይ ቁጭ ብለን እናወራ። ተረጋግተሽ
እኔ ምንም አልቀመጥም፣ ቅርብኝ መቀመጥም ችግር የለውም። እንደዚህ ሆኜ አወራለሁ። እስከዛሬ እንደዚህ ሆነን አይደለ እንዲያወራ ነው
እኮ እኔ እወድሻለሁኝ። ለምንድን ነው የማትረጂኝ? ሁሉንም ነገር ታዩና በቃ እሺ፣ ሰላም።
እኔ ነገር በቃላት ብቻ ሲሆን ደስ አይለኝም። ድርጊት የሌለበት ህይወት ደስ አይለኝም። ገባ? ድርጊት ሌላ ነገር ነው የሚናገረው፣ ቃልህ ደግሞ ሌላ ነው። እኔ ደግሞ በአንድ ራስ ሁለት ምላስ አይ fair አይደለም። አንዳንዴ ደስ አይለኝም።
ለምንድን ነው መተው የማትፈልጊው?
መተው አልችልም።
ታየው በቃ ያለፈውን ነገር እኮ ስለ እንትን እያልሽ
በቃ አልችልም። እኔ ወስኛለሁ። ከምሬ ነው። በጣም በጣም ሁሉም ነገር አስጠልቶኛል፣ ሰልችቶኛል። ገባ? ተስፋ ቆርጫለሁ በምንም ነገር።
ሩታ የእኔና የአንቺን እርቅ ሁሉም ሰው ነው የሚፈልገው። እህቶች
ለሰው ፈልጌ ለሰው አይደለም እኔ የምኖረው፣ please ለራሴ ነው። በቃ እኔ ለራሴ ነው የምኖረው። I know እኔን ለማስደሰት እንደሆነ አውቃለሁ፣ ብዙ ነገር ለማድረግ እንደሆነ አውቃለሁ። ግን ደግሞ ሰው ለማስደሰት ብዬ ሳይሆን ራሴ ደስተኛ ያልሆንኩበትን ህይወት ሰው ለማስደሰት ብዬ የምቀጥለው ነገር አይኖርም። ገባህ አይደል? እኔ ደስተኛ ሳልሆን ሁሌ ሀዘን እኔ ሀዘን ውስጥ ሆኜ ነው እንዴ ሰው ደስተኛ እንዲሆንልኝ ማድረገው? አልፈልግም። ይሄንን ህይወት ደግሞ ይበቃኛል። ረጅም ጊዜያቶችን አሳልፌያለሁ በእንደዚህ አይነት ሁኔታ ውስጥ። አሁንም ያ ነገር እንዲቀጥል ምንም አይነት ፍላጎት የለኝም። ይቅርታ አድርግልኝ።
እሺ ቢያንስ ከልባችን እንታረቅ።
እኔ ከልቤ ነው ይቅርታ ያደረኩልህ እኮ። መታረቅ እኮ ከልቤ ነው
እኮ። እዚህም ትገቢ ነበር፣ ወደ ቤትም ትመጪ ነበር ሩታ።
ከልቤ ይቅርታ ማድረግ ማለት ነገሮች አንድ ላይ ይቀጥላሉ ማለት አይደለም። ያለፈውን ነገር መተው ማለት ነው ይቅርታ ማለት። ያለፈውን ነገር already ትቼዋለሁኝ።
ከተውሽው ፍቺ ለምን አስፈለገ ታዲያ?
ቆይ ማለት አልገባኝም።
ቶሎ በዚህ ፍጥነት ፍቺ ለምን ፈለግሽ ሩታ? እንዲህ ለምን ፈለግሽ በዚህ ልክ?
በቃ ግዴታ ስለሆነ እኮ ነው። ማለት አንዳንድ ጊዜ መመለስ ማትችለው ነገር የሆነ ተስፋ የቆረጥክበት ምንም አይነት ነገር የማይታይ ህይወት ውስጥ መቆየት ምንም አያስደስትም። ዝም ብሎ ራስን እያታለሉ መኖር ነው።
ስለዚህ ለመቀበል እንኳን
ማርኬ በጣም አንድ እድል አትበለኝ ማርኬ፣ አንድ እድል አይደለም እኔ ህይወት ውስጥ እሱን እንትን ያልኩት ገባ። ሁሌም አንድ እድል አንድ እድል ደግሞ ደስ አይልም።
እሺ ቆይ ከኔ ጋር ተለያይተሽ ተፋተሽ፣ እሺ ከዛስ በኋላ ያለው ህይወትሽ ምንድን ነው የሚሆነው?
ማለት እንደዚህ አይነት ሰዎች ህይወታቸውን ሲቀጥሉ እኮ አይተህ አታውቅም
እኮ አይቼ ላውቅ እችላለሁ፣ ግን ሁለታቸውም ተጎድተው ነው የማየው።
አይ ሊመስልህ ይችላል።
ለአንቺም ለእኔም ጉዳት ነው የሚሆነው ሩታ፣ ለአንቺም ለእኔም ለልጃችንም ማለት ነው።
ሊመስልህ ይችላል። በቃ ለእሱ የሚያስፈልገውን ነገር ሁሉንም ነገር እናደርጋለን። ለልጅህም ቢሆን ምንም ቢሆን ማድረግ ያለብንን ነገር እናደርጋለን። ገባ?
ቆይ አንቺ ያላባት
አባት ፍቅር እንደዚህ ነው።
ችግር የለውም።
እናትና አባት ፍቅር ሁለታችሁ ተለያይታችሁ ነው የምታሳዩት?
እንዴ ለምንድን ነው እኔ ስለተለየሁት እሱ ለልጁ ፍቅር መስጠት አይቆማል?
ነው ያንቺና የእሱን ፍቅር እያየ ነው ልጃችሁን ማደግ ያለበት። ይህን ነገር ደግሞ አርቀሽ ማሰብ አለብሽ።
ማድረግ አይቻልም።
የልጃችሁን ተስፋ ዛሬ ላይ ነው እናንተም ይህንን ነገር ማስተካከል ያለባችሁ። ነገ ላይ ይህንን ነገር ለማስተካከል ብትሞክሩ ማይሆን ነገር፣ ምክንያቱም የልጃችሁ ፍቅር አንድ ላይ ስትሆኑ እንጂ ተነጣጥላችሁ የሁለታችሁንም ፍቅር ሊያገኝ አይችልም። ወይ አንቺ ወይ የእሱ ፍቅር ሊያገኝ አይችልም።
ፍቅር መስጠት የሚጀመረው ማለት በመጀመሪያ ደረጃ ከዚህ ነበር
እኮ በቃ እሺ በቃ እሺ፣ አሁን ያለሽበትን ሁኔታ
ከዚህ ነበረ። ምናልባት ሰዎች ላይመስላቸው ይችላል። ያልተወለደ ልጅ ከየት አምጥተሽ ነው ፍቅር የምትሰጪው ምናምን ሊሉ ይችላሉ። ግን ደግሞ በሳይኮሎጂ ብዙ ነገር አለ። Maybe የማያውቁ ሰዎች ካሉ
Please በእግዚአብሔር።